ይስጥልን ውድ የተከበራችሁ የ YouTube channel ቤተሰቦች እና ተከታታዮች በሙሉ፣ በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበል እያልኩኝ፣ ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ይሁኑ ማለት ነው። አዳዲስ መረጃ ደግሞ ቶሎ ቶሎ እንዲደርሷችሁ subscribe ካደረጋችሁ በኋላ ደውል ምልክቷን ተጫኗት ማለት ነው። ለዛሬ አዳዲስ መረጃዎችና አጫጭር መረጃዎችን የማደርሳችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ ትቆዩ ዘንድ በትህትናና በአክብሮት እጠይቃለሁ ማለት ነው። ወደ አጫጭር መረጃዎች አልፋለሁ። ህዝባዊ ሀርነት ህወሓት መግለጫ አውጥቷል። የህወሓትን መግለጫ የማቀርብላችሁ ይሆናል። መግለጫው ምን ምንን አካቷል የሚለውን በዝርዝር የማቀርብላችሁ ይሆናል። በሌላ በኩል ደግሞ የመከላከያ ሰራዊት ሌሊቱን ባካሄደው ኦፕሬሽን በአንድ ተጨማሪ ቦታ መቆጣጠሩ ተሰምቷል። እነዚህ መረጃዎችን በዝርዝር የማስደምጣችሁ ይሆናል ማለት ነው። አብራችሁን ቆዩ። ወደ መጀመሪያው መረጃ ያልፋለሁ። አሁንም ውጊያው እንደቀጠለ ሲሆን ውጊያው እየተካሄደ ይገኛል። ከውጊያው ጋር ወደ ተያዘው መረጃ ስናቀና ትናንትና ምሽት ህወሓት መግለጫ በእንግሊዝኛ አውጥቷል። ባወጣው መግለጫ ላይ፣ በእንግሊዝኛ ቋንቋ ባወጣው መግለጫ እንዳስተላለፈው ከሆነ የፌዴራል መንግስት በትግራይ ክልል ውስጥ በሃይማኖት ተቋማት ላይ የአየር ድብደባ እየፈጸመ ነው፣ በርካታ ንጹሐን ዜጎች ላይ የፈንጂ ጥቃትን አድርሷል ሲል ወቅሷል። የፌዴራል መንግስት ይህንን ስራ የሃይማኖት ተቋማት ጉባኤ ሊያወግዘው እንደሚገባ የገለጸ ሲሆን በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ፣ የእስልምና ጉዳዮች ጠቅላይ ምክር ቤት በተለይም ይህንን የፌዴራል መንግስት ተግባር በአስቸኳይ ሊያወግዙት ይገባል ሲል ተናግሯል ማለት ነው። ይህ የህዝባዊ ሀርነት ህወሓት መግለጫ እንደተናገሩት ከሆነ ከፌዴራል መንግስት እና ከኤርትራ መንግስት ጋር በመተባበር እንዲሁም ከአፍሪካ ውጪ ካለ አገር ጋር ማለትም ከUAE ጋር ማለት ነው፣ ከነዚህ አገር ጋር በመሆን የፌዴራል መንግስት ህወሓት ላይ ጦርነት አውጇል። ህወሓትን ከምድር ለማጥፋት እየሰሩ ይገኛል ብለዋል። ህወሓት ባወጣው መግለጫ ላይ ማለት ነው ይህንን የተናገሩት። በዚህ በርካታ ንጹሐን ዜጎች በርካታ ስቃይና እንግልት ደርሶባቸዋል ያለ ሲሆን በርካታ በሺዎች የሚቆጠሩ ዜጎችም ወደ ጎረቤት ሀገር ተሰዷል ይላል የህወሓት መግለጫ። መግለጫው አክሎም በተለይ በዛላምበሳ አካባቢ በርካታ ነዋሪዎች ላይ አሰቃቂ ግድያ ተፈጽሟል ሲል የፌዴራል መንግስትን ለዚህ ተጠያቂ ያደረገ ሲሆን በተለይ እነዚህ ግፎችን የሚፈጽሙ ጉዳዮችን በተመለከተ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ እና የእስልምና ጉዳዮች ምክር ቤት የፌዴራል መንግስት ይህንን ተግባር ዝም ብሎ ሊመለከት አይገባም፣ ማውገዝ አለባቸው ብለዋል በመግለጫው ማለት ነው። ህወሓት በመግለጫው ላይ እንደጠቀሰው ከሆነ በተለይም የፌዴራል መንግስቱ የአማራ ህዝብን ከወንድሙ ከትግራይ ህዝብ ሊያጣሉ ተነስተዋል። ስለዚህ የዋህ የአማራ ህዝብ ጠላቱን መለየት አለበት ሲል ተናግሯል ማለት ነው። እስካሁን ያቀረብኩላችሁ በህወሓት ከቀረበው መግለጫ ሲሆን መግለጫውን በስተመጨረሻ የፋይናንስ ጫና እና የኢኮኖሚ ጫና እንዲፈጠርብን በማሰብ የፌዴራል መንግስት 34 የፋይናንስ ተቋማትን የባንክ አካውንትን በማገድ ተጨማሪ ጫና አሳድረዋል ሲል በዚህ በእንግሊዝኛ ቋንቋ ምሽቱን ባወጣው መግለጫ ላይ የፌዴራል መንግስቱን ከሷል ማለት ነው። ትናንት ምሽት የወጣው መግለጫ ይህንን ይመስላል። ክቡራን ተከታታዮቼ፣ ይህን ይመስላል ማለት ነው። በሌላ በኩል የተለያዩ ውጊያዎች አሁንም እየተካሄዱ ይገኛል ማለት ነው። የፌዴራል መንግስትም ማምሻውን ባወጣው መግለጫ ላይ የተለያዩ ቦታዎች ላይ እንደተቆጣጠረ ገልጿል። በተለይ ወደ መቀሌ አቅራቢያ እንደደረሰና በመቀሌው የሚኖሩ ነዋሪዎች ከፍተኛ ጥንቃቄ እንዲያደርጉ የገለጸ ሲሆን ከመንግስታዊ ምንጮች በተገኘው መረጃ መሰረት ደግሞ በመቀሌ አካባቢ ባለመኖሩ ምክንያት ነዋሪዎች ይህንን መረጃ ላይደርስ ስለሚችል የማስጠንቀቂያ ስራ ምናልባትም በሄሊኮፕተር በወረቀት ሊበተን የተለያዩ መረጃዎች ወጥተው ተመልክተናል። ስለዚህ በሄሊኮፕተር በመታገዝ ለመቀሌ ነዋሪ በወረቀት ማስጠንቀቂያ እና ወደ ውጪ እንዳይወጡ ከባድ መሳሪያዎችን የመጠቀም ሁኔታ ስላለ እንዳይወጡ በዚህ መልኩ እንደሚሰራ የፌዴራል መንግስት ገልጿል ማለት ነው። በሌላ በኩል አሁን መከላከያ ሰራዊት በመቀሌ አቅራቢያ እንደሚገኝ የውጊያውን የመጨረሻ ምዕራፍ ላይ እንደሆነ ገልጸዋል። ለትግራይ ህዝብም መልእክታቸውን አስተላልፈዋል። ኮሎኔል ደጀኔ ጸጋዬ እንዲህ በማለት ስለ ውጊያውና አሁን ስላለበት እንዲሁም ደግሞ ዛሬና ነገ በሚካሄዱ ኦፕሬሽን እንዲህ ብለው አስረድተዋል ማለት ነው። እሱም ከራሱ አንደበት በድምፁ የምትሰሙት ይሆናል። ወደሚቀጥለው።
የተራራ ውጊያዎችን ጨርሰን ቁልቁል የምንወርድበት የውጊያ ምዕራፍ ላይ እንገኛለን። ከእንግዲህ በኋላ ያለው ውጊያ የታንክ ነው። ከእንግዲህ በኋላ ያለው ውጊያ ህዝባችን፣ መቀሌ ያለው ህዝባችን ከወገን ከባድ መሳሪያ ጥቃት ራሱን እንዲታደግ ጥሪ የሚተላለፍበት ጊዜ ነው። ራስህን አውጣ፣ ከነዚህ ጁንታዎች ተላቀቅ ተብሎ መመሪያ የሚተላለፍበት ሰዓት ደርሷል። ከዛ በኋላ ምህረት የለም። ጁንታው ህብረተሰቡ ውስጥ ተደብቋል። የግድ ህብረተሰቡ ጁንታውን ከራሱ ማራቅ አለበት። ውጣልኝ፣ አታስጨርሰኝ ማለት ይጠበቅበታል። ለመላው የመቀሌና አካባቢው ህዝቦች ማስተላለፍ የምንፈልገው እስካሁንም ድረስ በተንቀሳቀስንባቸው ጀግናው ሰራዊታችን የወያኔን ጁንታ ስግብግቡና ዘራፊውን ኃይል እየደመሰሰ በመጣበት ቦታ ሁሉ አንዲት ማሽላ እንኳን አልተቆረጠችም። የአርሶ አደሮቻችን ንብረት በእንክብካቤ በመያዝ ምንም አይነት ቃጠሎ እንዳይደርስበት ጥንቃቄ በማድረግ የጁንታው ኃይል የሰፈረባቸውን ቀጠናዎች ብቻ ለይተህ በማጥቃት ላይ የተመረኮዘ ውጊያን ያካሄድ ነው። መቀሌ ላይ ግን እንደዛ ላይሆን ይችላል።
ኮሎኔሉ በሰጠው መግለጫ ማህበረሰቡ ራሱን እንዲጠብቅ ገልጸዋል። ከመንግስታዊ ምንጮች በተገኘው መረጃ መሰረት ደግሞ ይኸው መረጃ በመቀሌና በአካባቢው መብራት በመጥፋቱ ሰዎች መገናኛ ብዙኃን የሚጠቀሙበትና በተለይም የፌዴራል መንግስት ቴሌቪዥን የሚያዩበት አጋጣሚ በጣም አናሳ ስለሆነ ይህንኑ ጉዳይ እና ከቤት እንዳይወጡ ማስጠንቀቂያ በሄሊኮፕተር በጽሁፍ እንደሚበተን ጭምር ለማሳወቅ ተችሏል ማለት ነው። በእንደዚሁም በሌላ በአዲስ አበባ የሚኖሩ የትግራይ ተወላጆች ለመከላከያ ሰራዊት ደም ለገሱ ይለናል ማለት ነው። ደማችን ለመከላከያ ሰራዊታችን በሚል መሪ ቃል የትግራይ ተወላጆች የሆኑ የፍቅር በጎ አድራጎት ማህበራት አባላት በዛሬው ዕለት የሀገር መከላከያ ሰራዊትን ለመደገፍ የደም ልገሳ መርሃ ግብር አከናውነዋል ማለት ነው። በዚህም አክሎም የደም ልገሳው መርሃ ግብር የትግራይ ህዝብና ዘራፊውን የህወሓት ቡድን አንድ አለመሆናቸውን ለማሳየት ጭምር መሆኑን ተገልጿል ማለት ነው። በደም ልገሳው መርሃ ግብር ላይ የአዲስ አበባ ለብልጽግና ጽሕፈት ቤት ኃላፊ አቶ መለሰ አለሙ፣ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ እና የትግራይ የብልጽግና ጽሕፈት ቤት ኃላፊ አቶ ነብዩ ስሉ ሚካኤል ተገኝተዋል ማለት ነው። በሌላ በኩል የኩምቢ ኦይል ትሬዲንግ PLC ለሀገር መከላከያ ሰራዊት የ1 ሚሊዮን ብር ድጋፍ ያደረገ ሲሆን ድጋፉም ለአዲስ አበባ ብልጽግና ጽሕፈት ቤት ኃላፊ ለአቶ መለሰ አለሙ እና ለትግራይ ክልል ጊዜያዊ አስተዳደር ለዶክተር ሙሉ ነጋ አስረክበዋል ማለት ነው። በመከላከያ ሲመታ አይናችን እንደተመታ ነው የምንቆጥረው ያሉት የኩምቢ ኦይል ትሬዲንግ ስራ አስኪያጅ አቶ መኮንን ገና አናይና መከላከያን በመደገፍ ኢትዮጵያን ከጥፋት ኃይሎች ማዳን ነውና የትግራይ ባለሀብቶች መንግስት የጀመረውን የህግ ማስከበር ተግባር በመደገፍ ከመንግስት ጎን እንዲቆሙ ጠይቀዋል። በከሃዲው የጁንታ ቡድን የትግራይ ወጣቶች ላይ ብዙ ኢሰብአዊ ድርጊት ሲፈጽም እንደነበር የገለጸው ወጣት ሚስባ ከድር ወጣቱ የጁንታውን ቡድን ለመከላከያ ሰራዊት አሳልፎ መስጠት አለበት፣ ከመከላከያ ሰራዊት ጎን እንዲቆም ጥሪውን አቅርበዋል ማለት ነው። የአዲስ አበባ ብልጽግና ጽሕፈት ቤት አቶ መለስ አለሙ ይህንን መጥፎ ታሪክ የትግራይ ህዝብ እንደማይወክለውና የትግራይ ተወላጅ የሆኑ ወጣቶች እና ባለሀብቶች በተግባሩ ላሳዩት የደም ልገሳ መርሃ ግብር እና የገንዘብ ድጋፍ በቂ ማሳያ እንደሆነ ተናግሯል። ላበረከቱትም አስተዋጽኦ በከተማ አስተዳደሩ ስም ምስጋናቸውን አቅርበዋል ማለት ነው። የትግራይ ህዝቦች ከሌላ እህት ወንድሞቻቸው ለመነጠል ይህ አጥፊ የጁንታ የህወሓት ቡድን ለበርካታ ዓመታት ሲሰራ መቆየቱን የገለጹት ዶክተር ሙሉ ነጋ የትግራይ ህዝብን በሀገር አንድነት የማይደራደር ህዝብ ነው ሲሉ ተናግረዋል ማለት ነው። ይህም በወቅቱ የትግራይ ህዝብ ነፃ የሚወጣበት እንዲሁም የልማትን የዲሞክራሲን እና የሰላም ተቋዳሽን የሚሆንበት አጋጣሚ በመሆኑ መላው የኢትዮጵያ ህዝብ በጊዜያዊ አስተዳደር የተጀመሩትን ተግባር ጎን በመሆን ድጋፍ እንዲገልጹ መልእክታቸውን አስተላልፈዋል ማለት ነው። ለዛሬ ይዤላችሁ የመጣሁት አዳዲስ መረጃዎችን አጫጭር መረጃዎች ይህን ይመስላል። በቀጣይ አዲስ መረጃዎች እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ እያልኩኝ የሀገሬ ልጆች፣ ለቻናሌ አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አዳዲስ መረጃዎች ሲኖር ቶሎ ማደርሳችሁ ይሆናል። እስከሚቀጥለው እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ።